ብዬ።
የአገሬ ሰው አሟሟቴን አሳምረው የሚለው ብሂል በተለይ ዛሬ ዛሬ ብዙዎች የሚጋሩት ሐቅ ነው። ሞት ለሁሉ ሰው ሰርክ አዲስ ጉዳይ መሆኑ ባያጠያይቅም እንደ ዘበት እንደወጡ መቅረት ግን ቀሪን ያሳዝናል። በእጅጉ ደግሞ የቤተሰብ ልብን ይሰብራል። በቃ አንዳች ያጎላል። በተወዳጁና ድምፀ መረዋው ድምፃዊ ታምራት ደስታ ላይም የተከሰተው ይህ ደስ የማይል አሳዛኝና መሪር እውነታ ነው። ውድ የአሐዱ ቤተሰቦች፣ በዛሬው ሙዚቃና ሙዚቀኞችን በምንዘክርበት መሰናዶ ብዙ መስራት እየቻለ በድንገት ሕይወቱ ባለፈው ድምፃዊና የዜማ ደራሲ ታምራት ደስታ የሙዚቃ ሕይወትና ሥራዎች እንዘክራለን። ሙሉጌታ ጌቱ ፕሮግራሙን አዘጋጅቼ ወደ እናንተ አደርሳለሁ። ለድምፃዊ ቤተሰቦች፣ ወዳጅ ዘመዶችና አድናቂዎች መጽናናትን እንመኛለን።
ሐኪሜ ነሽ በሉ እንጫወት።
ድንገት ይላል ጋዜጠኛ ጌጡ ተመስገን የታምራት ደስታ ሕልፈትን አስመልክቶ ባሰፈረው ማስታወሻ፣ ድንገት ከሆስፒታል በር እየተጮኸ ደረስን። ፖሊሶች አስክሬን ምርመራ ከዳግማዊ ምኒልክ ሆስፒታል ወደ ጳውሎስ ሆስፒታል ሲወስዱት ተመለከትን። ትዕይንቱን መመልከት ብቻ ሳይሆን መቀበልም ከባድ ነበር። ያም ሆኖ ሐዘናችንን ታቅፈን ወደ ሲኤምሲ የታምራት ቤት አመራን። ወደ ቤቱ የሚወስደውን ቁልቁለት ፒስታ መንገድ ተያያዝነው። በመሃል ዜና እረፍቱን ለቅርብ ወዳጆቹና ቤተሰቦቹ እየደወልኩ ነው። አየር መንገድ የመኖሪያ ሰፈር ስንደርስ ግን ዋይታ ሰማን። በቃ ታምራት ሞተ። እንደ ዘበት እንደወጡ መቅረት ይህም አይደል?
ሸኙኝ ልሂድ በቃ።
ውልደትና እድገቱ ከአዲስ አበባ 250 ኪሎ ሜትር ርቀት ላይ ከምትገኘው ሻሸመኔና አዋሳን በምታገናኘው ልዩ ስሙ ጥቁር ውሃ ከተማ ውስጥ ነው። ከቤተሰቦቹ ወንድ ልጆች መካከል አንዱ የሆነው ታምራት ደስታ ቤተሰቦቹ የትውልድ ስፍራውን ትተው ወደ አዋሳ ከተማ በመክተማቸው እሱም በአዋሳ ከተማ የሁለተኛ ደረጃ ትምህርቱን በዛው ለመጨረስ ተገደደ። ድምፃዊ ታምራት ደስታ የሙዚቃ ፍቅር ያደረበት ገና በትምህርት ቤት ሳለ ነበር። በይበልጥ ግን ያደረበትን የሙዚቃ ፍቅር ፈር ያስያዘለት እንቅስቃሴ ማድረግ የጀመረው ድሬዳዋ ከተማ ውስጥ ጨርቃ ጨርቅ በተባለው የሙዚቃ ኪነት ቡድን ውስጥ በአማተርነት ማገልገል ከጀመረ በኋላ ነበር። ወቅቱ 1990ዎቹ አካባቢ ነበር። የሙዚቃ አልበሞችና አዳዲስ ዘፈኖች በብዛት ይወጡ የነበረበት ጊዜ ነው። በተለይ ወጣትና አዳዲስ ድምፃውያን የሙዚቃ ሥራዎቻቸውን በብዛት ለገበያ ያቀርቡ ነበር። አሳታሚዎችም ይሁኑ የሙዚቃ ካሴት አልበም አከፋፋዮች ገና የሙዚቃው ሥራው ከስቱዲዮ ሳይወጣ በጅምር ሳለ በሽሚያ ቀብድ የሚከፍሉበት፣ ዘፈንና ዘፋኝ የሚደመጥበት ጊዜ። በዚህ ሰዓት ከተፈጠሩ ድምፃውያን መካከል ደግሞ ታምራት ደስታ አንዱ ነበር።
ሊጀማምረኝ ነው ፍቅሯ መሉኝ ነው።
እናም ድምፃዊው ወደ አዲስ አበባ በመምጣት ካዛንቺስ አካባቢ ከሚገኘው ኃይልዬ ታደሰ የምሽት ክበብ ውስጥ የሙዚቃ ሥራውን ማቅረብ ጀመረ። ከዛም ብዙ ሳይቆይ ሐኪሜ ነሽ በሚለው ነጠላ ዜማው ከሕዝብ ጋር ተዋወቀ።
ብክንክን ስል አደብ ሲያሳጣኝ።
በድምፀ መረዋነቱና በተወዳጅ የሙዚቃ ግጥሞቹ በብዛት ተቀባይነት ማግኘትም ቻለ። የእሱን ዝናና ስም ከፍ ያደረጉለትን አንለያይምና ከአንቺ አይበልጥም የተሰኙ በሕዝብ ዘንድ ተወዳጅ የሆኑ አልበሞችን በድጋሚ እንካችኋለን።
አንለያይም።
ድምፃዊ ታምራት ደስታ ተግባቢ፣ ጭምትና ከሌሎች የሙያ አጋሮቹ ጋር ተጋግዞ ይሠራ የነበረ ስራውን አክባሪ ባለሙያ ነበር።
ይጠንክር ያርግልኝ እንጂ ልቤን አለት።
ከዛ ሰፈር የተሰኘው የድምፃዊው አራተኛ አልበም ጉልህ ማሳያ ነው። በዚህ አልበም ውስጥ 14 ሥራዎች የተካተቱ ሲሆን በቅንብር ሚካኤል ኃይሉ፣ ካምዙ ካሳ፣ ኪሩቤል ተስፋዬ፣ ሚካኤል መለሰ የተሳተፉበት ሲሆን በግጥምና ዜማ ደግሞ ጌትሽ ማሞ፣ አማኑኤል ይልማ፣ መሰለ ጌታሁንና ኢዩኤል ብርሃኑ የተሳተፉበት ነበር። ከዛ ሰፈር።
በፍቅራችን ጊዜ በአንድ ላይ።
ድምፃዊ ታምራት ደስታ ላበረከታቸው የሙዚቃ ሥራዎቹ ከቤታችን የገባ ጉዳያችን ጉዳዩ የሆነ እስኪመስለን ድረስ ብዙዎቻችን እንደ ሰላምታ የምናዜማ ሥራዎች ነበሩ። በተለይ በ1996 ዓ.ም. አንለያይም የሙዚቃ አልበሙ ከማንም ትውስታ ውስጥ አይጠፋም። አንለያይም አልበም በወቅቱ ከፍተኛ ተቀባይነት ያገኘ ሲሆን የዚህ አልበም በርካታ ግጥሞች በጋዜጠኛ ሀብታሙ ቦጋለ የተጻፉ ሲሆን የስድስት ዘፈኖች የዜማ ደራሲው ግን ራሱ ድምፃዊው ታምራት ደስታ ነበር።
ጥሎብኝ ነው የኔ ፍቅር።
ምንም እንኳን ባጋጠመው ድንገተኛ አደጋ ወይም ሕመም ገና በ39 ዓመቱ ቢያልፍም እሱ ግን እስከ ሕልፈቱ ጊዜ ድረስ አዲስ አልበም ለማውጣት ይዘጋጅ ነበር። ሆኖም ያሰበው ሳይሰምርለት ሞት ቀደመው ወይም እሱ ወደ ሞት ሄደ። ሰው ወደደም ጠላም ሲፈርድበት ሞት የሚሉት ዕዳ ላይቀርለት የእኛ ነጋ ጠባ መሳቀቅ ከጻፈልን ላናልፍ ከዚያች ቀን እንዳለ ይኸው ዛሬ የእሱ ተራ ሆነ።
ምንድነው ሀሳብ ሁሌ ጭንቀት? ወደንም ጠላን መቼም አይቀርም ሞት። እስኪ
ይህ በበርካታ የሙዚቃ አፍቃሪያን ዘንድ ተወዳጅና ቤተሰብ የነበረ ድምፃዊ አሁን ከእኛ ዘንድ የለም። ስለ አሟሟቱ ብዙዎች ብዙ ብለዋል። እኛ ግን ምንም ለማለት አንደፍርም። ጉዳዩ ሕግና ጊዜ የሚፈታው እውነታ ይሆናል።
ስስት አቅፌ ብቻዬን።
ጀማሪ አርቲስቶችን በመደገፍና በማበረታታትም ሙያውን ያጋራ ነበር። ውድ ያዱ ቤተሰቦች፣ በዛሬው ሙዚቃና ሙዚቀኞችን በምንዘክርበት ሳምንታዊ መሰናዶ የድምፃዊ ታምራት ደስታን የድንገት ህልፈትና መለየቱን መሰረት አድርገን እንዲዘከር ነው። በድጋሚ ለቤተሰብ፣ ወዳጅ ዘመዶችና አድናቂዎቹ በሙሉ መጽናናትን ተመኘን። ሰናይ ጊዜ።